أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله أرسله الله تعالى رحمة للعالمين وبعد عباد الله يقول الله تبارك وتعالى إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች ዛሬ አመኑ ቢረቢሂም ከሚለው ወጣ ብለን የተለየ ነገር ይዘንላችሁ መጥተናል ኢንሻአላህ። አጠር ባለ ደቂቃ ውስጥ ስለ ለይለቱል ቀድር እንነጋገራለን ኢንሻአላሁ ተዓላ። በእርግጥ ከዚህ በፊት Quranic Reflection በሚለው ፕሮግራም ላይ ድሮ በፊት ቆይቷል። የዛሬ 2 ዓመት 3 ዓመት አካባቢ ላይ ሱረቱል ቀድርን በ2 ሰዓት ሰርቼው ነበር። 2 ሰዓት በሚፈጅ Quranic Reflection ምዕራፍ ማን ነው ክፍል 24 እና ክፍል 25 ላይ ቁርአናዊ አስተምሮት ምዕራፍ 24 ማን ነው ክፍል 24 እና ክፍል 25 ላይ ያ የቆየ ቪዲዮ ስለሆነ እሱን post ልናደርግላችሁ አልወደድንም። እንደገና እንደ አዲስ አጠር አድርገን ፍሬ ሐሳቡን ወደ እናንተ ልናሻገር ፈልገናል። በጣም ግን ማብራሪያውን የፈለገ ሰው ማየት ይችላል ለማለት ነው። ጥሩ፣ ለይለቱል ቀድርን እንነጋገራለን ስለ ለይለቱል ቀድር። ከዛ በፊት ግን አላሁ ዐዘ ወጀል እንግዲህ ትልቅ የሆነ እድልን ሰጥቶናል። እስትንፋሳችንን አቆይቶ ጤናችንን ጠብቆ አላሁ ዐዘ ወጀል ይሄው እንግዲህ ረመዳን ከ20 በላይ ቀናቶችን እንድንጾም አላህ አድርጎናል። ከዚህ በኋላ የቀሩን ቀናቶች እጅግ በጣም ጥቂት ናቸው፣ እጅግ በጣም አነስተኛ ናቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በተለየ መንገድ ለኢባዳ ለአምልኮ ራሳቸውን የሚያስታጥቁበት ሰዓት ነበር ማለት ይቻላል። እነዚህ 10 ሌሊቶችና ቀኖችን በተመለከተ እናም ስለነዚህ 10 ለይለቱል ቀድር የሚገኝባቸው ሌሊቶች ናቸው። ስለነዚህ ሌሊቶች እጅግ በጣም ማወቅ መገንዘብ ያስፈልገናል ብዬ አስባለሁኝ። ከዛ በፊት ግን ያው እንደተለመደው የቁርአን ያማረ ነገሮችን ልጠቁማችሁ እፈልጋለሁኝ። ሱረቱል ቀድር ምዕራፍ 97 ነው። ሱረቱል ቀድር ምዕራፍ 97 ነው። ሱረቱል ቀድር ጎረቤት ሱራዎች አሏት። ሱረቱል አዕለቅና ሱረቱል በይና ጎረቤቷ ናቸው። ሱረቱል አዕለቅ ምዕራፍ 96 ነው። ሱረቱል ቀድር ምዕራፍ 97 ነው። ሱረቱል በይና ምዕራፍ 98 ነው። አዕለቅ፣ ቀድር፣ በይና እነዚህ ሶስቱ ሱራዎች በሚያምር ሁኔታ እርስ በርሳቸው የሚያስተሳሰራቸው ውብ የሆኑ ነገሮች አሉ። እሱን ሳልናገር ማለፍ አልችልም። የምንድን ነው የሚያስተሳሰራቸው ነገር ካላችሁኝ ሱረቱል ኢቅራ፣ ሱረቱል አዕለቅ ማለት ሱረቱል ኢቅራ ማለት ነው። ሱረቱል ኢቅራ ላይ ምዕራፍ 96 ቁጥር 1 ጀምሮ ቁርአን እንዴት እንደወረደ ይነግረናል። How did revelation starts? እንዴት ነው መለኮታዊ መገለጥ ወደ ነብዩ ዓለይሂ ሰላቱ ወሰላም ዘንዳ መምጣት የጀመረው? እንዲህ በማለት ነው። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم። اقرأ አንብብ ሁሉም በፈጠረው ጌታ ስም በሚል መልኩ ነው ቁርአን መውረድ ወደ ነብዩ ሰለላሁ ዐለይሂ ወሰለም የጀመረው። ምክንያቱም ወደ ነብዩ ሰለላሁ ዐለይሂ ወሰለም የመጣው የመጀመሪያው ሱራ ሱረቱል ኢቅራ ከቁጥር 1 እስከ 15 እስከ 5 ያለው አያ ስለሆነ ማለት ነው። ጠይብ፣ ስለዚህ ሱረቱል አለቅ ቁርአን እንዴት መውረድ እንደጀመረ ነው የነገረን። እንዴት መውረድ እንደጀመረ ማወቅ ከፈለክ በዚህ መልኩ ነው የጀመረው። اقرأ باسم ربك الذي خلق خلق الإنسان من علق እያለ ነው የወረደው። ጥሩ። አሁን ሁለተኛ ጥያቄ ደግሞ እኔ የምለው መቼ ነው ቁርአን መውረድ የጀመረው የሚለውን ደግሞ ሱረቱል ቀድር ነው የሚመልሰው። ጎረቤቱ ሱራ ሱረቱል ቀድር፣ ዛሬ የምንነጋገረውም ሱረቱል ቀድር ነው። ሱረቱል ቀድር ምዕራፍ 97 ቁጥር 1 ላይ ቁርአን መቼ መውረድ እንደጀመረ ይገልጻል። እንዲህ በማለት إنا أنزلناه في ليلة القدر፣ ራሱን አላህ በማላቅ እኛ በማለት ይገልጽና እኛ እርሱን እኮ ማለትም ቁርአንን በለይለቱል ቀድር ነው ያወረድነው ይላል። እንግዲህ ይሄ ለይለቱል ቀድር ቁርአን የወረደበት ማለት ከለውሐል ማህፉዝ ወደ መጨረሻው ሰማይ ዱንያ ተጠቅልሎ ሙሉ ቁርአኑ በአንድ ጊዜ የወረደው መቼ ነው? ለይለቱል ቀድር ላይ ነው። ወደ ምድር አይደለም። ሰማይ ሰባት ምንድን ነው የመጀመሪያው ለኛ ቅርቧ የሚልችው ሰማይ ማለት ነው። የወረደው በረመዳን ማን ነው? በለይለቱል ቀድር ጊዜ ነው አለን። ጥሩ። ቁርአን እንዴት እንደወረደ አለቅ ከነገረን ሱረቱል አለቅ፣ ቁርአን መቼ እንደወረደ ሱረቱል ቀድር ከነገረን፣ ቁርአን የወረደበት ዓላማው ጥበቡ ምንድን ነው ከተባለ ሱረቱል በይና አጠገቡ ያለው ይመልሳል። ሱረቱል በይና ምዕራፍ 98 ቁጥር 5 ላይ አላህ ምን ይላል?
ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን፣ እነሱ እኮ ሌላ ትእዛዝን እኮ አልተሰጣቸውም ይላል። በመጽሐፍ ውስጥም ሌላ ትእዛዝ አልተሰጣም። ምን? አላህን በብቸኝነት ሊያመልኩት ሊገዙት እንጂ። ልክ ሱረቱ ዙመር ምዕራፍ 39 ቁጥር 3 ላይ አላ ሊላሂ ዲኑል ኻሊስ፣ አዎ ሃይማኖት ሁሉ ጥርት ያለው ለአላህ ብቻ ነው የሚገባው ይላል አላህ። ስለዚህ ሱረቱል አለቅ መቼም እንዴት መውረድ እንደጀመረ ሲነግረን፣ ሱረቱል ቀድር ደግሞ እንዴት መቼ ማን ነው ይቅርታ አድርጉልኝ፣ ሱረቱል አለቅ እንዴት እንደወረደ ሲነግረን፣ ሱረቱል ቀድር መቼ እንደወረደ ሲነግረን፣ ሱረቱል በይና ደግሞ ለምን እንደወረደ ዓላማው አላህን በብቸኝነት ለመገዛት እንደሆነ ያብራራልናል። ما أجمل هذه الترابط بين السورتين፣ በእነዚህ ሱራዎች መካከል ያለው መተሳሰር እንዴት ያማረ ነው። አሁን ደግሞ ሌላ መተሳሰር ላሳያችሁ። በሱረቱል አለቅና በሱረቱል ቀድር መካከል ያሉ ትስስሮችን ላሳያችሁ እወዳለሁኝ። መጀመሪያ ያሳየኋችሁ አለቅ፣ ቀድር፣ በይና ሶስቱ ያላቸውን ትስስር ነበር። አሁን ደግሞ ላሳያችሁ የምፈልገው በሱረቱል አለቅና በሱረቱል ቀድር ላይ ያሉ ትስስሮችን ነው። አንደኛ ትስስሩ ሱረቱል አለቅ ላይ ምን ይላል አላህ? ቁጥር 5 ላይ علم الإنسان ما لم يعلم ይላል። ሰው የማያውቀውን ነገር ባስተማረው ጌታ ስም ይላል። አላህ እንግዲህ ሰው ልጆችን የማያውቁትን ነገር በርካታ ነገሮችን አስተምሯል። ከነዛ መካከል ምንድን ነው ካልክ ሱረቱል ቀድር ላይ መልስ ይሰጥሃል። አሁን ሱረቱል አለቅ ላይ አላህ የሰው ልጅ የማያውቀውን ነገር አስተማረው አለ። ምንድነው የማያውቀው ነገር ካልክ ሱረቱል ቀድር ምዕራፍ 97 ከቁጥር 2 እስከ 3 ተመልከት። ምን ይላል አላህ? ወማ አድራከ ማ ለይለቱል ቀድር፣ ለይለቱል ቀድር ምን እንደሆነች ምን አሳወቀ አንተ? ለይለቱል ቀድር ኸይሩ ሚን አልፊ ሸህር፣ እንዴ ለይለቱል ቀድር እኮ ከ1000 ወር በላይ ናት ይላል አላህ። በዛች ወር ሌሊት የሚደረግ አምልኮ ከ1000 ወር በላይ ነው። ከ83 ዓመት በላይ ነው። የሰው ልጅ ይህን አያውቅም ነበር። አላህ ነው በኪታቡ ያሳወቀው። علم الإنسان ما لم يعلم ሱረቱል አለቅ። ሱረቱል ቀድር وما أدراك ما ليلة القدر ليلة القدر خير من ألف شهر። አላህ ባያሳውቀን ኖሮ ይህችን ሌሊት እናቃት ነበረ፣ ጥቅሟን አናቃትም ነበር። فلله الحمد። ሁለተኛ ትስስራቸው ሱረቱል አለቅ ምዕራፍ 96 ቁጥር 19 ላይ ለመልእክተኛው ዓለይሂ ሰላቱ ወሰላም አንድ ወሮ በላ አለ የሚያስቸግራቸው። አዎ አቡ ጃህል ይባላል። ወሮ በላ ነው። በመንደሩ አስቸጋሪ፣ ለነብዩ ጠላት የሆነ ነው። እናም ይሄ ወሮ በላ ሰላት እንዳትሰግድ እየከለከለ ነው። ከላ ላ ቱጢዑ፣ በፍጹም እንዳትታዘዘው፣ ይልቁንስ ወስጁድ ወቅተሪብ ይላል። ሱረቱል አለቅ ሲጨርስ ወስጁድ ወቅተሪብ ነው የሚለው። ሱጁድ አድርግ ወደ ጌታም ተቃረብ ይላል። ሱጁድ አድርግ ወደ ጌታም ተቃረብ። ጥሩ፣ ይሄ ሱረቱል አለቅ ምዕራፍ 96 ነው። ልክ ይሄን አያ ብለህ ወስጁድ ወቅተሪብ ብለህ እንደጨረስክ የምትጀምረው ሱራ ኢና አንዘልናሁ ፊ ለይለቱል ቀድር ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድሪ ኸይሩ ሚን አልፊ ሸህር የሚለውን ሱራ ነው። አሃ እኔ የምለው ሱረቱል አለቅ ላይ የተነገረን ነገር አለ። ወስጁድ ወቅተሪብ፣ ስገድ ወደ ጌታም ተቃረብ ተብሏል። የትኛው ሰዓት ነው ምርጥ ሰዓት ለጌታ ስጁድ የምታደርግበት ከተባለ ለይለቱል ቀድር ነው። ለይለቱል ቀድር ለጌታ ምርጥ የሆነ ስግደት የምታደርግበት ሌሊት ነው። ስለዚህም ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድር ኸይሩም ሚን አልፊ ሸህር፣ ከ1000 ወራት በላይ ስለሆነች፣ ከ83 ዓመት በላይ ስለሆነች በዛ ሌሊት የሚደረግ ስግደት ከስግደት ሁሉ የቀረበ የበለጠ ነው። ወስጁድ ወቅተሪብ። ሱረቱል አለቅና ሱረቱል ቀድር በአማረ ሁኔታ እንዲህ ይተሳሰራሉ። አንድ መተሳሰር ልጨምርላችሁ። ሱረቱል ኢቅራ ምዕራፍ 96 ቁጥር 1 ላይ ሲጀምር ምን ይላል? اقرأ باسم ربك الذي خلق፣ አንብብ በጌት ሁሉም በፈጠረው ጌታ ስም ይላል። በነገራችን ላይ ምንድነው የማነበው? ማንበብ ያለብህማ ይሄንን ነው። ኢና አንዘልናሁ ፊ ለይለቲል ቀድር፣ በለይለቱል ቀድር ያወረድነውን ቁርአንን አንብብ አለ። ሱብሃንአላህ። ሱረቱል ኢቅራ ምዕራፍ 96 ላይ አንብብ ሲል ሱረቱል ቀድር ምዕራፍ 97 ላይ ደግሞ ምን መነበብ እንዳለበት ሲገልጽ ኢና አንዘልናሁ ፊ ለይለቲል ቀድር። የሰው ልጅ በመጀመሪያ ሊያውቀው ሊረዳው የሚገባው ነገር ቢኖር ከጌታው ዘንዳ የመጣለትን መልእክት ነው። እርሱም ቁርአን ነው። ለዛ ነው ይህ ወር የሰው ልጆች ሁሉ የሚመሩበት የሆነው ቁርአን የወረደው። ሸህሩ ረመዳን الذي أنزل فيه القرآن هدى للناس የተባለው ለዚህ ነው ማለት ነው። መልካም። በሱረቱል ኢቅራና በሱረቱል አለቅ ማን ነው በሱረቱል ቀድር መካከል ያለው ትስስር ይሄን ከመሰለ እስቲ ወደ ለይለቱል ቀድር ሱራውን ማብራራት እንጀምር። የመጀመሪያውን አያ ምን ይላል አላህ? ቢስሚላሂ ራህማን ራሂም ኢና አንዘልናሁ ፊ ለይለቲል ቀድር። እኛ አንዘልናሁ ተውላጠ ስም ነው፣ ሁ እርሱ ነው የሚለው፣ እርሱን በእርግጥ አውርደነዋል ይላል አላህ። ምንድን ነው እርሱ የተባለው?
እርሱ የተባለው ቁርአን ነው። ተመልከት፣ the Quran is so universal, there is no need to mention its name። ቁርአን በጣም ዓለም አቀፍ ከመሆኑ የተነሳ በተለይ በዛ ሰዓት ላይ ለቁረይሾችም ሆኑ ለሌሎች ቁርአን እጅግ በጣም የታወቀ ነገር ስለሆነ ስሙን መጥቀስ ራሱ አላስፈለገውም። በተውላጠ ስም ተጠቀመ። እርሱ አለ። እኛ እኮ እርሱን ያወረድነው በተወሰነችዋ በመወሰኛይቷ ሌሊት ነው አለ። እርሱ ማን ነው ደግሞ ብለህ ግራ ከገባ ሱረቱል በቀራ ቁጥር 185 ላይ ተመልከት። ሸህሩ ረመዳን الذي ኡንዚለ ፊሂል ቁርአን አለ። አየ፣ ቁርአን የወረደበት ወር ነው አለ። ሌሊቱ ላይ ደግሞ አላህ ምን አለ? ኢና አንዘልናሁ ቢማና ኢና አንዘልና አልቁርአን፣ ቁርአንን ማለቱ ነው። ሱብሃንአላህ። ኢና አንዘልናሁ ፊ ለይለቲል ቀድር፣ እኛ በመወሰኛይቷ ሌሊት በእርግጥ አውርደነዋል አለ። ከዚያ በኋላ አላህ ለይለቱል ቀድር ምንድነው ብለህ ግራ ከገባ ራሱ አላህ ይጠይቃል። ወማ አድራከ ማ ለይለቱል ቀድር። እኔ ይህንን አያ በጣም ነው የምወደው ታውቃለህ። ወማ አድራከ ማ ለይለቱል ቀድር rhetorical question ብቻ ሳይሆን፣ መጠይቃዊ አረፍተ ነገር ብቻ ሳይሆን للتعجب ነው፣ ለመገረም ነው። አንተ እንዴት አንተ ምን አሳወቀ እባክህ ነገር እንዴት ምን እንደሆነ? للتعجب ነው። በጣም እኮ የሚያስገርም ሌሊት ናት። በጣም እኮ የምትደንቅ ሌሊት ናት እንደማለት ነው። ወማ አድራከ ማ ለይለቱል ቀድር፣ ለይለቱል ቀድር ምን ያህል ምን እንደሆነች ግን ታውቃለህ? አየህ፣ للتعجب ነው። ወማ አድራከ ማ ለይለቱል ቀድር ጥያቄም ነው። ምን አሳወቀ አንተ ለይለቱል ቀድር ምን እንደሆነ? መልሱን አንተ ማግኘት አትችልም። እኔው ራሴ ነው የምሰጠው። علم الإنسان ما لم يعلم አላለም? መጀመሪያ ላይ የነበረው ሱራ ሱረቱል ኢቅራ። ስለዚህ እኔ እነግርሃለሁ። ምን አለ አላህ? ለይለቱል ቀድሪ ኸይሩን ሚን አልፊ ሸህር። በነገራችን ላይ ለይለቱል ቀድር ማለት ምን ማለት ነው? ለይለቱል ቀድር ማለት ምን ማለት ነው? ለይለቱል ቀድር ማለት ለይል ነው እንደምታውቁት። ቀድር ማለት መወሰን ማለት ነው። ስለዚህ ለይለቱል ቀድር ማለት a night of decision ማለት ነው። የውሳኔ ምሽት ማለት ነው። የዛን ቀን የዛን ምሽት ለይለቱል ቀድር ምሽት ውሳኔ ይወሰናል። ረቡና ጀለ ወዐላ በፍጥረት ላይ ውሳኔን ይወስናል። መላእክቶቹ ለሰው ልጆች የተወሰኑትን ውሳኔ ይዘው ወደ ምድር ይወርዳሉ። ታውቃለህ፣ መንግስቶች በአመት የአመት በጀት የሚባል ነገር አላቸው። የአመት በጀት የሚባል ነገር አላቸው። እኛ ደግሞ እንደ ሙስሊምነታችን የአመት በጀት አለን። እርሱም ከአላህ ዘንዳ በመላእክቶቹ አማካኝነት የሚመጣ ውሳኔ ነው። ይህ ውሳኔ ይመጣል። ለዛ ነው ሱረቱ ዱሓን ምዕራፍ 44 ከቁጥር 1 እስከ 5 ላይ ሐሚም ወልኪታቢል ሙቢን ኢና አንዘልናሁ ፊ ለይለቲን ሙባረካ ኢና ኩና ሙንዚሊን ፊሃ ዩፍረቁ ኩሉ አምሪን ሐኪም አምረን ሚን ዒንዲና ኢና ኩና ሙርሲሊን ይላል አላህ። Wow፣ በጣም ነው የሚያምረው። አምረን ሚን ዒንዲና፣ ከኔ ዘንዳ የሆነ ትእዛዝ የሚተላለፍባት የተባረከች የሆነች የተቀደሰች የሆነች ያ የመወሰኛ ሌሊት ናት ይላል አላህ። በዛች ሌሊት ያማረ የተዋበ ነገር አላህ ይወስንልን። ከሸር ከሆኑ ውሳኔ አላህ ይጠብቀን። ለይለቱል ቀድር የመወሰኛ ሌሊት ብቻ ማለት ሳይሆን ለይለቱል ቀድር ማለት የተቀደሰች ሌሊት ማለት ነው። የተቀደሰች የተከበረች ናት። ለምን ከተባለ የዛለች ምሽት የዛች ሌሊት ባሮች አላህን በማመስገናቸው ለሱ በመስገዳቸው ወስጁድ ወቅተሪብ አይደል እሱን በመገዛታቸው በመስገዳቸው መስጂዶች አላህን ለማምለክ በዛ ሌሊት ይሰለፋሉ። ህዝቦች በአጠቃላይ መስጂድ ይተማሉ። ሰው መስጂድ ጥም ይላል። መንደሩ በአጠቃላይ በሰላት ሰጋጆች በሰጋጆች ይሞላል። የዛ ቀን የተከበረ ነው፣ የላቀ ነው። ለምን? አላህ አማኞችን እሱን ለማመስገን ስለመጡ የሚያለቃቸው፣ የሚቀድሳቸው፣ የሚያከብራቸው ምሽት ስለሆነች ለይለቱል ቀድር ናት። Dignified የሆነች night ናት። የመጀመሪያው decide ነው፣ ውሳኔ የሚተላለፍበት ነው አለን። አሁን ደግሞ የተከበረች ናት። ለምን? ባሮች አላህን ለመገዛት ስለመጡ ይከበራሉ። አላህ ያክብረን፣ አላህ ያክብረን፣ በዒባዳችን አላህ ያክብረን። ሶስተኛ ለይለቱል ቀድር ማለት night of appreciation ማለት ነው። ወላሂ ይሄማ ውብ ነው። Night of appreciation ማለት የመደነቅ ሌሊት ነው። የሚደነቅ ሌሊት ነው። ለምንድን ነው የሚደነቀው? እነማን ነው የሚደነቁት? በጣም ይገርምሃል። አማኞች ስሜታቸውን ገተው፣ አዎ ወሩን ሙሉ ጾመው እንግዲህ ለይለቱል ቀድር ላይ አላህ ካደረሳቸው ጌታቸውን ለመገዛት በመስጂድ ተጥደው ወይም በቤታቸው ስፍራ በሰላት ላይ ቆመው አላህ እጅግ በጣም መሐሪና ሩህሩህ ከመሆኑ የተነሳ የባሮቹን መልካም ስራ ያደንቃል። አላህ የባሮቹን መልካም ስራ ያደንቃል። አላሁ አክበር። ወላሁ ሸኩሩን ሐሊም ይላል። አላህ ባሮቹ ለሚሰሩት ስራ አድናቆትን ይቸራቸዋል ይላል።
ሸኩር እዚህ ቦታ ላይ አላህ አመስጋኝ ነው ማለት አይደለም። ወላሁ ሸኩሩን ሐሊም ነው። አላህ ባሮቹ የሚሰሩትን ስራ የሚያደንቅ ነው። ነፍስያቸው ወሊመን ኻፈ መቃመ ረቢሂ ጀነታን አለ። አየህ፣ ነፍስያውን ለጌታ ለአላህ ብሎ ያቀፈ ሰው ለሱ ጀነታን አለ፣ ሁለት ጀነት አለው አለ። ከዛም ባሻገር አላህ ጀነት የሚገቡ ባሮችን አላሁመ ጀዐልና ሚንሁም ኡድኹሉል ጀነተ ቢማ ኩንቱም ተዕመሉን ነው። ስትሰሩት በነበረው መልካም ስራ ጀነት ግቡ ይባላል። የምትሰሩትን መልካም ስራ ተራ አርጋችሁ አትቁጠሩት፣ ዝቅ አርጋችሁም አትዩት። አላህ ዘንዳ ንያህ ጥሩ ከሆነ አጅሩ ዒንደላህ ዐዚም ነው። አላህ የሚያይበት መንገድ የተለየ ነው። ተመልከት፣ ሰዎች ላንተ ለስራህ ዋጋ የሚሰጡት በውጤትህ ነው። አላህ ግን ለስራህ ዋጋ የሚሰጥህ በጥረት ልክ ነው። ጥረትን አይቶ ነው የሚሰጠው። ወላሁ ሸኩሩን ሐሊም ነው። እናም በዛ ሌሊት የሚደረገውን አምልኮ አላህ ባሮችን ያደንቃቸዋል። የአድናቆት ምሽት ነው። ሌላው ለይለቱል ቀድር ማለት አራተኛው ምድር የምትጨናነቅበት ሌሊት ነው። ምድር ትጨናነቃለች። ለምን? መላእክቶች ከሰማይ ይወርዳሉ። የአላህ ባሮች ምድር ላይ ሰው ፍጥረታት ሰዎች ይሰግዳሉ። ምድር አላህን በማምለክ ረገድ ላይ ትጣበባለች። ስለዚህም ለይለቱል ቀድር ነው። ቀድር ያኔ ሱረቱል ፈጅር ምዕራፍ 89 ላይ ፈቀደረ ዐለይሂ ሪዝቀሁ ይላል። አላህ ይጠብቀንና ፈቀደረ ዐለይሂ ሪዝቀሁ ማለት ምን ማለት ነው? ርዝቁን ያጨናነቀበት ሰው ማለት እኮ ነው። ቀድር እዚህም የተጠቀመው ቃል ቀድር ነው። ቀድር ነው የተጠቀመው ቃል። እና ምድር ለይለቱል ቀድር ማለት የዛች ምሽት ምድር የምትጨናነቅበት ነው። ለምን? መላእክቶችም ሰዎችም ከጅኖችም ሙእሚኖች አማኞች አላህን በማምለክ ፍጥረታት አላህን በማመስገን ለሱ በመስገድ ምድርን ያጣብቧታል ይላል። ለይለቱል ቀድር ማለት ይሄ ነው። ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድሪ ኸይሩን ሚን አልፊ ሸህር ሚን ረሕመቲላህ ወሚን መግፊረቲሂ። ከአላህ ረሕመቱ ከምህረቱ የተነሳ አላህ እድሜያችንን እኛ አጭር ሆኖ ሳለ በምንሰራው ስራ ግን በእንደዚህ አይነት እድሎች ይሰጠንና እድሜያችንን ረጅም እንደነበረ በበርካታ ዓመታት መልካም እንደሰራን አድርጎ ይቆጥርልናል። እንግዲህ በለይለቱል ቀድርን የገጠመው ሰው በአምልኮ ላይ ተጥዶ የተገኘ የአላህ ባራ ለይለቱል ቀድር አላህ ከወፈቀው ከ1000 ወር በላይ መልካም ስራ እንደሰራ አድርጎ ይጻፍለታል። ከ83 ዓመት በላይ፣ 83 ዓመት አይደለም፣ 1000 ዓመት ወር አይደለም፣ ከ83 ዓመት በላይ። ስለዚህ በላይ ከተባለ ስንት እንደሆነ ገደቡ አይታወቅም። ገደቡ አይታወቅም። 183 ሊሆን ይችላል፣ 283 ሊሆን ይችላል፣ አይታወቅም። ከ1000 ወር በላይ ነው ያለን፣ ከ83 ዓመት በላይ ነው ያለን። ስለዚህም ለይለቱል ቀድር ማለት ይሄ ትልቅ ፉርሳ ያለበት ነው። ይሄ እኮ ከአላህ ረሕመት እኮ የተነሳ ነው። ከአላህ ረሕመት የተነሳ አላህ ለባሮቹ የሰጠው ነው። ጥሩ፣ ለይለቱል ቀድር ኸይሩ ሚን አልፍ ሸህር። እናም ታዲያ በዛች ወር ውስጥ ለይለቱል ቀድር መቼ ነው የምትከሰተው? እቺን ማየት ጥሩ ነው። መቼ ነው ለይለቱል ቀድር የሚከሰተው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳስታወቁን ከሆነ ለይለቱል ቀድር የምትወድቀው ከአምስቱ በአንዱ ምሽት ነው። ማለትም በጎዶሎ ቁጥሮች በ21 ወይም በ23 ወይም በ25 ወይም በ27 ወይም በ29። ልብ ብላችሁ የቁርአን ውበት ላሳያችሁ ነው። ተመልከት፣ ጀማለ ሱረል ቀድር፣ የሱራ ቀድር ውበቷን ላሳያችሁ ነው። እንግዲህ አምስት ምን አለ ብለውናል ነብዩ ሰለላሁ ዐለይሂ ወሰለም፣ odd numbers የምንላቸው ጎዶሎ ቁጥሮችን ጠብቁ ብለዋል። 21ኛው፣ 23ኛው፣ 25ኛው እና 27ኛው እና 29ኛው እነዚህን ጠብቁ ተብለናል። ሱረቱል ቀድር በሚገርም ሁኔታ አምስት አያዎች ነው ያሏት። ተመልከት። ቢስሚላህ الرحمن الرحيم إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر تنزل الملائكة والروح فيها بإذن ربهم من كل أمر سلام هي حتى مطلع الفجر። الله أكبر። አምስት አያዎች አሏት። አምስት ጎዶሎ ቁጥሮችን ነብዩ ዓለይሂ ሰላቱ ወሰላም ጠብቁ አሉን። ነገር ግን exactly በ21 ትሁን በ25 ትሁን በ24 ማነው በ25 ትሁን እኛ የምናውቀው ነገር የለም። ነብዩ ዓለይሂ ሰላቱ ወሰላም exactly ቀኑን አልነገሩንም፣ አላህም አላሳወቀንም። ለምንድን ነው ይሄን አላህ ያላሳወቀን ለሚለው ቀላል ነው። እኛ እንዳንሳነፍ ነው። አስሩንም ምሽቶች አስሩንም ሌሊቶች በኢባዳ እንድንጣድ ነው። 27 ነው ብሎ ከተነገረ ወይም 28 ነው ከተባለ በ28 እመጣለሁ ትላለህ። እንደዛ አይደለም። ስለዚህ አላህ ሚስጥራዊ ያደረጋት አየህ ፈልገን እንድናገኛት ስለፈለገ ነው። ግን ኢብን አባስ ረዲየላሁ ተዓላ አንሁ ለዑመር ኢብን አልኸጣብ ረዲየላሁ ተዓላ አንሁ ለይለቱል ቀድር ሊሆን ይችላል ብለው ያብራሩበትን መንገድ ግን ወድጄዋለሁ። እሱን ሳላካፍላችሁ ብሄድ ቅር ይለኛል። ላካፍላችሁ። ምን አሉ መሰለ ኢብን አባስ? በነገራችን ላይ አብዱላህ ኢብን አባስ ረዲየላሁ ተዓላ አንሁ ታላቁ የቁርአን ሙፈሲር ነው ነበሩ። ለይለቱል ቀድር የምትወድቀው 23ኛዋ ሌሊት ነው ብለው አቋም ነበራቸው። ከጊዜ ሂደት በኋላ ይህንን አቋማቸውን ቀየሩ እና 27ኛው ሊሆን ይችላል ተስፋ አደርጋለሁ አሉ። እና የራሴ የሆነ ደግሞ ማብራሪያ መንገድ አለኝ፣ የተረዳውበት መንገድ አለኝ አሉ። እና ለዑመር ኸጣብ አብራሩለት። ምን ብለው መሰለ? ለይለቱል ቀድር የሚለው ቃል 9 ፊደላቶች አሉት። 9 ሐርፍ ነው ያለው፣ ሁሩፎቹ 9 ናቸው አሉ። እስቲ እንያቸው። ለይለቱል ቀድር፣ ለይለቱል ቀድር ላም፣ ያ፣ ላም፣ ታመርቡጣ፣ አሊፍ፣ ላም፣ ቃፍ፣ ዳልና ራ ናቸው። እነዚህ 9 ፊደላቶችን አሉ ተመልከት አሉት፣ ልብ በል አሉት። 9 ፊደላቶች ለይለቱል ቀድር ቁርአን ውስጥ ሱረቱል ቀድር ውስጥ ለይለቱል ቀድር የተጠቀሰው 3 ጊዜ ነው አሉት። ልብ በሉ 3 ጊዜ ነው። ኢና አንዘልናሁ ፊ ለይለቱል ቀድር ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድሪ ኸይሩ ሚን አልፊ ሸህር። 3 ጊዜ አሉ። ቀድር ቀድር የሚለው 3 ጊዜ ነው። ለይለቱል ቀድር የሚለው 3ን በ9 መተው አሉት። ሁሩፉ 9 አይደል? 3ን በ9 መተው አሉት። 27 ይመጣል። ስለዚህ 27ኛው ሌሊት ሊሆን ይችላል ብዬ እገምታለሁ አሉ። ሱብሃንአላህ ሱብሃንአላህ። እንግዲህ 27ኛው ነው እያልኩኝ አይደለም እኔ አብዱላህ ኢብኑ አባስም ትክክለኛው 27 ነው እያሉ አይደለም፣ ግን ሊሆን ይችላል ነው። የአብዛኛዎቹ ዑለማዎች ግን ንግግር ምንድነው? 10ሩንም ሌሊቶች በኢባዳ በመጣድ በተለይ ደግሞ ጎዶሎ ቁጥሮችን በመጠበቅ ለይለቱል ቀድርን ለማግኘት ትልቅ ፉርሳ ይሆነናል ለማለት ነው። አራተኛው ተነዘሉል መላኢከቱ ወሩሁ ፊሃ፣ እንግዲህ በዛች ምሽት መላእክቶች ይወርዳሉ። ሩሁ ማለትም ጅብሪልም አብሯቸው ይወርዳል። بإذن ربهم በጌታቸው ፍቃድ ይላል። አየ መላእክት ያለ ጌታቸው ፍቃድ አይንቀሳቀሱ፣ በጌታቸው ፍቃድ ይመጣሉ። سلام هي حتى مطلع الفجر፣ ሌሊቱ ንጋት እስኪመጣ ድረስ የዛች ሌሊት ሰላም ናት ይላል። እስልምና የሰላም ሃይማኖት ነው። ሰላም የሚለው ቃል 32 ጊዜ ቁርአን ውስጥ ተጠቅሷል። سلام هي حتى مطلع الفجر ይላል አላህ። ሱብሃንአላህ ይገርማል። አላህ በዛች ምሽት ሰላምን ያውረድልን። በህይወት ዘመናችን ሁሉ በዛች ሌሊት በሚወርደው ሰላም አላህ ህይወታችንን በሙሉ በሰላም ይሙላው። ህይወታችንን በሙሉ በሰኪና ይሙላው። የዛችን ሌሊትን ወር የዛችን የሌሊትን እድል ገጥሟቸው ከ83 ዓመት በላይ ኢባዳ እንዳደረጉ ባሮች አላህ ይጻፍልን። በስተመጨረሻ ማለት የምፈልገው ሁለት ነገሮች አሉ። አንደኛው ይህችን ሌሊት አደራ አደራ በዱዓ በርቱ፣ ዚክር አብዙ፣ ሰላትን አብዙ፣ በመስጅድ ሁኑ። እንዲሁም ደግሞ አደራ የምላችሁ ነገር ለእኔም እንዲሁም ደግሞ ይህንን ፕሮግራም ወደ እናንተ እንዲደርስ ላደረጉ ወንድሞችም ከካሜራማን ከ editor አንስቶ ዱዓ እንድታደርጉልን ስል በአክብሮት እጠይቃለሁኝ። በስተመጨረሻ አንድ ውብ ነገር ላሳያችሁና ዞር ልበል ከፊታችሁ። ለይለቱል ቀድር መጀመሪያውና መጨረሻው መሀለኛውን ላሳያችሁ። መጀመሪያው ላይ إنا أنزلناه في ليلة القدر ይላል። أنزلنا ምንድነው? መውረድ ነው። ቁርአኑን አወርደነዋል ብሏል። በሌሊቱል ቀድር እኛ እርሱን አውርደነዋል ብሏል። አንድ መውረድ። ሁለተኛ መውረድ ላሳያችሁ። تنزل الملائكة والروح فيها፣ መላእክቶቹና ሩሁ አብረው ይወርዳሉ አለ ቁጥር 4 ላይ። መጨረሻስ سلام هي حتى مطلع الفجر፣ እስከ ፈጅር ድረስ ሰላም ይሰፍናል አለ። አየህ ሰላም ካላህ ዘንድ ነው የሚመጣ። ሶስት መውረዶች አሏት። ቁርአን ይወርዳል፣ የወረደበት ወር ነው አለ ለይለቱል ቀድር። መላእክቶች ይወርዳሉ አለ፣ ሰላም ይወርዳል አለ። አላህ በህይወታችን ሁሉ ሰላምን ያወርድልን። የቁርአንን ውበት በልቦናችን ላይ አላህ ያኖርልን። ለይለቱል ቀድርን ከሚወፈቁ የአላህ ባሮች አላህ ያደርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.